ለኵልክሙ።
ነገር ዘመልእክተ ጴጥሮስ ረድኡ ወሐዋርያሁ ለእግዚእነ ኢየሱስ ክርስቶስ በረከተ ጸሎቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሰማዕያን ወአንባቢ ለዓለመ ዓለም አሜን። አንደኛ የጴጥሮስ መልእክት ምዕራፍ 2 ከቁጥር 20 እስከ 25። ኃጢአት አድርጋችሁ ስትጎሰሙ ብትታገሡ ምን ክብር አለበት? ነገር ግን መልካም አድርጋችሁ መከራን ስትቀበሉ ብትታገሡ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋል። የተጠራችሁለት ለዚህ ነውና፣ ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሎአልና፣ እርሱም ኃጢአት አላደረገም።
ቅዱስ ሥሉስ
ንጹሐን ከሚሆኑ የሕግ ምንጮች የተገኘ ጥሩ ምንጭ ይኸውም የቅዱሳን ሐዋርያት ዜና ግብራቸው የሚናገር መጽሐፍ ነው። በረከተ ጸሎታቸው በርእሰ ሊቀ ጳጳሳት አባ መርቆሬዎስ፣ አባ ማትያስ፣ ወጳጳስነ አባ ዲዮናስዮስ ወምስለ ኩሉ ሕዝበ ክርስቲያን ወገባር ሕዝበ ክርስቲያን ለዓለመ ዓለም አሜን። የሐዋርያት ሥራ ምዕራፍ 10 ከቁጥር 1 እስከ 9። በቂሳርያም ኢጣልቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝብም እጅግ ምጽዋት የሚያደርግ፣ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበር። ከቀኑ 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለው። መልአኩም አለው፣ ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን ዐረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባሕር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን ሁሉ እርሱ ይነግርሃል። የተናገረውም መልአክ በሄደ ጊዜ ለአገልጋዮቹ ሁለቱን ከማይለቱም ጭፍሮች እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩን ሁሉ ተረከላቸው። ወደ ኢዮጴም ላካቸው።
ቅዱስ